በጌታ የተወደዳችሁ በዓለም ዙሪያ የምትገኙ የእግዚአብሔር ቤተሰቦች እንደምን አላችሁ? እንደገና በሰላም ያገናኘን አምላክ ስሙ ብሩክ ይሁን። ባለፈው ሳምንት የ10ኛውን ሰንበት ትምህርት ማጠቃለያ አብረን አይተን ነበር። ዛሬ ደግሞ የ11ኛውን ሰንበት ትምህርት ማጠቃለያ ይዤላችሁ ቀርቤያለሁኝ። ይህንንም የምትከታተሉ በቃሉ እንደምትባረኩበት ተስፋ አደርጋለሁ። የዛሬው ሰንበት ትምህርት ርዕስ ክህደትና ምልጃ የሚል ሲሆን የመታሰቢያ ጥቅሱ የሚገኘው ዘጸአት 32፣ 31 እና 32 ላይ እንዲህ ይላል። ሙሴም ወደ እግዚአብሔር ተመልሶ ወዮ እኒህ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸውም የወርቅ አማልክት አድርገዋል። አሁን ይህን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፊያው መጽሐፍ እባክህ እኔን ደምስሰኝ አለው። በጸሎት እንጀምራለን። እጅግ አድርገህ የምትወደን አምላካችን በሰማይ የምትኖር እናመሰግንሃለን ስለዚህ ጊዜ፣ በዚህን ሰዓት ቅዱስ የሆነውን ቃልህን ልንማር ነው። ያንተን መገኘት ደግሞ እንፈልጋለን። እኛ የምናውቀው ነገር የለም። የቃልህን ትርጉም ለእያንዳንዳችን አንተ እንድትተረጉምልንና እንድታስተምረን በመንፈስ ቅዱስ እንድትጎበኘን በኢየሱስ ክርስቶስ ስም እለምንሃለሁኝ። አብ አባት ሆይ፣ ባስተማርከን መሰረት በመራህን መሰረት ተመርተን ለእኛ ስትል መስቀል ላይ ደምህን አፍስሰህ ኢየሱስ ሆይ ያዘጋጀኸውን ዘላለማዊ ሕይወት መውረስ እንድንችል እያንዳንዳችንን ጸጋህ ያግዘን። መተላለፋችንን ሁሉ በደም ይሸፍንልን። ስለሰማን ተመስገን። በጌታ በኢየሱስ ስም አሜን። ወደ ዛሬ ሰንበት ትምህርት ከማለፋችን በፊት ከባለፈው ሳምንት ትምህርት ጥቂቱን እናስታውስ። ባለፈው ሳምንት ቃል ኪዳኑና ንድፉ የሚለውን ርዕስ በሁለት ዋና ዋና ክፍሎች አይተን ነበር። በአንደኛው የቃል ኪዳኑ ደም ከሚለው ስር እግዚአብሔር አምላክ እያንዳንዱን የእስራኤል ሕዝብ ሊባርካቸው ፈልጎ በ12ቱም ነገዶች በየቡድናቸውና በቤተሰብ መስዋዕት እንዲያቀርቡ በደሙም ተረጭተው እንዲነጹና እንዲቀደሱ ለሙሴ ትእዛዝ እንደሰጠና ሕዝቡም እግዚአብሔር የነገረንን ሁሉ እናደርጋለን እንታዘዝማለን በማለት እንደቀረቡ ሙሴም የመስዋዕቱን ደም በመርጨት ለሕዝቡ እግዚአብሔር የገባውን ቃል ኪዳን እንደፈጸመ ይህ ነው ለእናንተ የሚያሳውቀው የሚለውን ከተናገረ በኋላ እንደገና በሁለተኛው የቃል ኪዳኑ ምግብ ከሚለው ስር የቃል ኪዳኑ ምግብ የጌታ እራት ሲሆን ኢየሱስ ክርስቶስ ከመሰቀሉና ከመሞቱ በፊት ከ12ቱ ደቀ መዛሙርት ጋር አብሮ በመብላት ቃል ኪዳኑን እንደፈጸመ እኛም በየጊዜው የምንቀበለው ከእርሱ ጋር ያለንን ቃል ኪዳን የምናድስበትና መዳናችንን በኢየሱስ ውስጥ መዳናችንን ራሱ በኢየሱስ ውስጥ መሆኑን የምናረጋግጥበትን ክፍል አይተናል። የዛሬውን ሰንበት ትምህርት ርዕስ ክህደትና ምልጃ የሚለውን እንደገና በሁለት ዋና ዋና ክፍሎች የምናየው ይሆናል። በአንደኛው ክህደት፣ የአሮን ድክመት በዘጸአት 32 ከ1 እስከ 5 ያለውን ስናነብ የአሮንን ድክመት መረዳት እንችላለን። የእስራኤል ሕዝቦች ሙሴ ከሲና ተራራ እስከሚመለስ ድረስ ለመታገስ ጊዜ አልወሰዱም። በቅርብ ጊዜ ከእግዚአብሔር ጋር ቃለ መሐላ ሲፈጽሙ ሌሎች አማልክት በፊቴ አይሁኑልህ፣ አታምልካቸው፣ አትስገድላቸው የተባለላቸውን በመርሳት ቃሉን ለማፍረስና የእግዚአብሔርን ክብር ለማዋረድ በሌሎች አማልክትም ለመለወጥ እጅግ ፈጠኑ። ለውድቀት ያላቸው ፍጥነት ምን ያክል እንደሆነ ባለፈው ሳምንት ትምህርታችንም በሰፊው አይተናል። ለአሮንም እንዲህ የሚል ትእዛዝ ሰጡ። በፊታችን የሚቆም አማልክት ስራልን እንድንሰግድለት ዘንድ አሉ። ዘጸአት 32:1 ላይ ስናነብ ሕዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባየ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክት ስራልን አሉት። እስራኤላውያን ተሰብስበው ይህንን በሚናገሩበት ጊዜ እግዚአብሔር የተናገረንን ሁሉ እናደርጋለን ብለው የገቡትን ቃል ኪዳን ለማስታወስ በፍጹም አልቻሉም ነበር። የአሮን ደካማ አስተሳሰብ ደግሞ የባሰ ስለነበረ ከሕዝቡ ጭቅጭቅ ለመሸሽ ብሎ ከስህተት መንገድ እንዲመለሱ ምንም አይነት ጥረት ሳያደርግ ወዲያው የሕዝቡን ፍላጎት ለማሟላት መፍጠኑ የከፋ ሆነ። ከዚያም የወርቅ ጥጃ ሰርቶ በፊታቸው ካቆመ በኋላ እንዲህ አለ፣ እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክትህ ናቸው አላቸው። 32 ከ5 እና 6 ስናይ አሮንም ባየው ጊዜ መሠዊያውን በፊቱ ሰራ፣ የነገ ነገ የእግዚአብሔር በዓል ነው ሲል አዋጅ አወጀ። በነገውም ማልደው ተነስተው የሚቃጠል መስዋዕት ሰዉ፣ የደህንነትን መስዋዕት አቀረቡ። ሕዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ይላል። በጣም የሚገርም ጉዳይ ነው። በዛሬ ዘመን ያለን አገልጋዮች ስንቶቻችን ነን ሕዝባችንን ከስህተት መንገድ ለመመለስ የቆምን ወይም ሕዝቡ በእኛ ላይ እንዳይነሳብን ፈርተን የሕዝቡን ጥፋት ሸፍነን ከእግዚአብሔር ጋር ለመጣላትና ልንጠፋ እየተዘጋጀን ያለን? ጥያቄውን ለራሳችን እንመልስ። የወርቅ ጥጃው ድግስ 32:6 ላይ አሁን እንዳየነው እስራኤላውያን የጥጃን ምስል ጣዖትን በማብጀትና ለእርሱም በመስገዳቸው ሁሉን ቻይ የሆነውን አምላክና ፈጣሪ ክብሩን በሚገርም ሁኔታ ወደ እንስሳት ክብር ከእንስሳት ክብር እራሱ ዝቅ አደረጉት። ሮሜ 1:23 ስናነብ እንዲህ ይላል፣ የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸውም በሚንቀሳቀሱትም መልክ መስለው ለወጡ ይላል። እስራኤላውያን መሰረተ ቢስ በሆነ አስተሳሰብ ገብተው እነዚህ እስካሁን ሲመሩን የነበሩ አማልክት ናቸው በማለት በጥጃ መልክ ያለው አምላክ እንደመራቸው አድርገው አሰቡ። ምክንያቱም በሙሉ ልባቸውና በትክክለኛ አእምሯቸው መጀመሪያ እግዚአብሔርን ሳያውቁት ኖረዋል። በእርግጥም እግዚአብሔርን ከማምለክ ወደ ጣዖት አምልኮ ፊታቸውን አዙረው ነበር። በቁጥር 17 እግዚአብሔር ላልሆኑ አጋንንት ለማያውቋቸውም አማልክት በቅርብ ጊዜ ለተነሱ ለአዲሶቹ አባቶቻቸውም ላልፈሯቸው አማልክት ሰው ይላል። እኛም ብንሆን ልባችንን ለእግዚአብሔር በሙላት ሳንሰጥ ከእግዚአብሔር ጋር ነን ስንል ሳናውቅ ወደ ጣዖት አምልኮ ዘወር ብለን በመንፈሳዊ እድገታችንም አድሮ ቃሪያ እየሆንን ከእግዚአብሔር ጋር ደግሞ የገባነውን ቃል ኪዳናችንንም ረስተንና ችላ ብለን ስለምንገኝ ከዚያ ከጥፋት ጎዳና በፍጥነት መመለስና ከእርሱ ጋር መታረቅ ያስፈልገናል። የአማልክቱ እርክስና 32:7 እና 8 ላይ የእግዚአብሔርን ሕግ በመናቅና ባለመታዘዝ ለሆነ ምስል ጎንበስ ብሎ መስገድና ክብር መስጠትን እግዚአብሔር አይፈልግም። ከ3 እስከ 6 ስናነብ በ20 ላይ ከእኔ በቀር ሌሎች አማልክት አይሆኑልህ፣ አታምልካቸው፣ አትስገድላቸውም ያለውን ቃል በማፍረስ ወደ ኃጢአትና ወደ ሞት ጉዞ እንደ መገስገስ መሆኑ ይታወቃል። እስቲ ዛሬ ያለንበት ሁኔታ ተመልክተን ወደ ጌታ እንመለስ በጊዜው። ለመሆኑ ጣዖታት ምንድን ናቸው? ጣዖታት ማለት በእግዚአብሔር ፋንታ ከእርሱ አብልጠን የምንወዳቸው ነገሮች ሁሉ ናቸው። ለምሳሌ ያክል የረከሱ አስተሳሰቦች፣ እውቀት፣ እርቃንን የሚያሳዩ ምስሎች፣ ገንዘብ፣ ኩራት፣ ራስ ወዳድነት፣ ስልጣን፣ ወሲብ፣ ቴሌቪዥን፣ ስፖርት፣ በቤተሰብ መመካት፣ ቪዲዮ ጨዋታዎች፣ ከ social media ጋር ተያይዘው ያሉና ሌሎችም ጭምር ከእግዚአብሔር የሚለዩን ጣዖቶቻችን ናቸው። እነዛ ጣዖቶች እንደሆኑ ደግሞ እኛ አንረዳም። ሰንበት ትምህርታችን አጠንክሮ እነዚህን ነገሮች እንድንለያቸው ምክር ይሰጣል። እስቲ ዛሬ ራሳችንን ስንጠይቅ የኔ ጣዖት ከነዚህ መካከል የትኛው ነው ብለን እስቲ ራሳችንን ጠይቀን እንመዝግባቸው፣ መዝግበን እንያዛቸውና ከነዚያ ለመለየት አጥብቀን እንጸልይ። ምክንያቱም ጸሎት ኃይል አለውና ጌታም የእኛን የመመለስ ፈቃደኝነታችን ሲመለከት በይቅርታ ይጎበኘናል፣ ይለውጠናል። ካልሆነ ግን ከእግዚአብሔር ክንድ ስር ሾልከን ወጥተን በጠላት ክንድ መውደቃችንና መጥፋታችን አይቀሬ ነው። ወደ ሁለተኛው ስናልፍ አማላጅነት ይላል። ከሚቀጥለው ምንድን ነው የሚለው? በሁለተኛው አማላጅነት የሚለውን በምናይበት ጊዜ ከሚቃጠለው ቁጣ ተመለስ ብሎ ሙሴ ለእግዚአብሔር ያማልዳል። ስለ ሕዝቡ ማለት ነው። ወደ እግዚአብሔር ፊት ቀርቦ ዘጸአት 32:9 ላይ እስከ 29 ያለውን ስናነብ በሙሉ መረዳት እንችላለን። እግዚአብሔርን ሙሴን ከግብፅ ምድር ያወጣው ሕዝቤ ኃጢአት ሰርተዋልና ሂድ ውረድ አለው እግዚአብሔር ሙሴን ከሲና ተራራ ላይ። በቁጥር 7 ላይ ሙሴም ተገቢውን መልስ ለእግዚአብሔር ሲሰጥ እንዲህ አለ፣ ሕዝቡ ያንተ ነው እንጂ የኔ አይደለም፣ ከግብፅ ምድር ያወጣሃቸውም አንተ ራስህ ነህ። እግዚአብሔር ግን ይህን ሕዝብ አየሁት፣ እነሆ አንገተ ደንዳና ሕዝብ ነው። አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸውም ተወኝ፣ አንተንም ለታላቅ ሕዝብ አደርግሃለሁ አለው። በእርግጥ እግዚአብሔር አምላክ የጽድቅ ቁጣ ሕዝቡን ሲቆጣ እንደነበረና በያዕቆብ ደግሞ ስናገር ያዕቆብ 12:13 ስናይ ምሕረትን ለማያደርግ ምሕረት የሌለበት ፍርድ ይሆናልና ምሕረትን በፍርድ ላይ ይመካል የሚለውን ቃል ሙሴ ይረዳው ስለነበረ እንዲህ ይላል። ሙሴም በእግዚአብሔር ፊት ቆሞ ጸለየ፣ አለም አቤቱ ቁጣዬ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣው ሕዝብህ ላይ ስለምን ተቃጠለ? በተራራ መካከል ሊገድላቸው ከምድር ፊት ሊያጠፋቸው ለክፋትም አወጣቸው ብለው ስለምን ይናገራሉ አሕዛብ? ከመዓትህ ተመለስ፣ ለሕዝብህም በክፋታቸው ላይ እባክህ ራራ ይላል። 32:12 እስከ 15 ሄደን ስናነብ በሰፊው መረዳት እንችላለን፣ ይህንን ክፍል ማለት ነው። በቁጥር 19 ላይ ግን እንዲህም ሆነ ይላል፣ ሙሴ ወደ ሰፈሩ ሲቃረብ ጥጃውንም አየ፣ የሙሴም ቁጣ ተቃጠለ፣ ጽላቶቹንም ከእጁ ጥሎ ከተራራው በታች ሰበራቸው። ይህ መሰበር ምን ያሳያል? በውስጡ ያለውን ትእዛዝ የመጣስ ውጫዊ ምልክት እንደሆነ ያሳይ ነበር። በዚህም ጊዜም እግዚአብሔር ሙሴን እንደገሰጸው ቃሉ ይናገራል። ነገር ግን የሰበራቸውን የፊተኞቹን ጽላቶች ለመተካት ሌላ ሁለት የድንጋይ ጽላቶችን ጠርቦ እንዲያመጣ እግዚአብሔር አዘዘው። እንደገና ትእዛዞቹን የሚጽፍ እግዚአብሔር ራሱ ነበር። ዘዳግም 10:2 ማየት እንችላለን። ሙሴም አሮንን ይህን ታላቅ ኃጢአት ታመጣ ዘንድ ይህ ሕዝብ ምን አረገ አለው። አሮንም ጌታዬ ሆይ ቁጣዬ አይቃጠል፣ ይህ ሕዝብ ክፋትን እንዲወድ አንተ ታውቀዋለህ። እኛ ሰዎች ጥፋታችንና ድካማችንን ማመን እጅግ ይከብደናል። አሮን የእስራኤል ልጆች በጠየቁት ጊዜ በትንሹ እንኳን አይሆንም የሚል ተቃውሞ አላቀረበም ነበር። ነገር ግን እርሱ እነርሱ ገፋፉኝና አደረግሁት የሚል ሰበብ መደርደርን ወደደ። እኛ ሁላችንም በተፈጥሯችን ራስን ከፍ በማድረግ ሌላውን መኮነን እንጂ ጥፋታችንን የማናምን፣ ይቅርታ የማንጠይቅ፣ ትህትናም የጎደለን መሆናችን እጅግ የሚያሳዝን ነው። ሙሴም ለሕዝቡ አላቸው፣ እናንተ ታላቅ ኃጢአት ሰርታችኋል።
አሁንም ወደ እግዚአብሔር እወጣለሁ፣ ምናልባት ኃጢአታችሁን አስተሰርይላችኋለሁ። ከዚያም ወደ እግዚአብሔር ፊት ደረሰና እንዲህ አለው፣ ወዮ እነዚህ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸውም የወርቅ ምስል አድርገዋል። አሁንም ይህን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጸሐፊው መጽሐፍ እባክህ ደምስሰኝ አለ። በመግቢያ ላይ እንዳነበብን እግዚአብሔርም ሙሴን አለው፣ የበደለኝን እርሱን ከመጽሐፌ እደመስሰዋለሁ። 32 ከ30 እስከ 33 ያለውን ማንበብ እንችላለን። ሙሴም ሙሉ በሙሉ ሕይወቱን ለሕዝቡ አሳልፎ በመስጠት እንዲህ አለ። የክርስቶስን ምሳሌ ሊያሳይ ፈለገ። ሙሴ ራሱ ለሕዝቡ ሕይወቱን አሳልፎ ለመስጠት ፈቃደኛ ሆነ። ይሁን እንጂ ያለ አግባብ ሙሴ መሞት ስለሚገባው ሳይሆን የሕዝቡ ኃጢአት ይቅር እንዲባልና እግዚአብሔር እንዲያድናቸው ነበር እኔን አጥፋኝ ስል የነበረው። እግዚአብሔር ራሱ የሕዝቡን ኃጢአት ወደ ራሱ በማድረግ እንደሚሞትላቸውና እንደሚያድናቸው ማሳያም ነበር። ይህንንም ኢየሱስ ክርስቶስ በመስቀል ላይ የእኛን ኃጢአት እርሱ በመውሰድ በእኛ ፋንታ ሞቶ እኛን ከሞት የማዳን ስራ ሰርቶ ከመደምሰስ አውጥቶናልና ስሙ ብሩክ ይሁን። በአንደኛ ጴጥሮስ 2:24 ላይ ምን ይላል? ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ። ኢየሱስ ክርስቶስ ለኃጢአት መሞቱና ለጽድቅ መኖር እንዳለ ለኃጢአት መሞትና ለጽድቅ መኖር እንዳለብን አስተምሮናልና አሳይቷልና እኛ የምንመልስለት ምላሽ ግን ምንድን ነው? አመፅና ራስ ወዳድነት ሆኖብን ከበረከቱ ርቀን እንገኛለን። ስለዚህ ዛሬውኑ ከዚህ ሕይወት መላቀቅ አለብን። ካልሆነ ሕይወት ከንቱ እንፋሎት ናትና ይላል። ያለ ንስሐ እንዳንጠፋ እንጠንቀቅ ሁላችንም። የዛሬውን ትምህርት ክህደትና ምልጃ የሚለውን ርዕስ በሁለት ዋና ዋና ክፍሎች አይተን ነበረ። በአንደኛው ክህደት ከሚለው ስር የእስራኤል ልጆች ሙሴ ከሲና ተራራ ከእግዚአብሔር ዘንድ ተመልሶ እስከሚመጣ መታገዝ አቅቷቸው በቅርቡ ከግብፅ ምድር በድንቅ ኃይሉና በጸናች እጁ ይዟቸው እንደ ንስር በጫንቃው ተሸክሞ ያወጣቸውን እግዚአብሔርን ፈጥነው እንደረሱት እና ሌሎች አማልክትን ሰርተው አዘጋጅተው ለራሳቸው እንዳመለኩ እንደሰገዱላቸው አይተናል በአንደኛው ክፍል። በሁለተኛው ደግሞ አማላጅነት ይላል። በዚህ ክፍል ሙሴ እንግዲህ ራሱን አሳልፎ እስከሚሰጥ ድረስ ለእስራኤል ልጆች አማላጅነትን እንደገባ እናያለን። የእስራኤል ሕዝቦች እግዚአብሔርን ትተው ስዕልና ምሳሌን ለራሳቸው ሰርተው ለማምለክና ለመስገድ በጀመሩ ጊዜ የእግዚአብሔር ቁጣው በሕዝቡ ላይ ነደደ። ከዛም ይህ ሕዝብ አንገተ ደንዳና ሕዝብ ነውና ብሎ ሊያጠፋቸው ተነሳ። ከዚያ ሙሴም አማላጅነትን ገባ። ወደ እግዚአብሔር ፊት ቀርቦ በድንቅ አሰራርና በጸናች ክንድ ከግብፅ ምድር ያወጣውን ሕዝብ ከምታጠፋ ከቁጣ ተመለስ፣ ሕዝቡ አንተን በድሏል። አሁን ግን ይህን ሕዝብ ይቅር በላቸው፣ ካልሆነ ያለበለዚያ ግን እኔን ከጻፊያው መጽሐፍ እባክህ ደምስሰኝ ብሎ ሲማጸን እግዚአብሔርም የሙሴን ጸሎት ሰምቶ ከነደደው ቁጣው እንደተመለሰና ሕዝቡን ይቅር እንዳለ ሙሴም ደግሞ ለሕዝቡ ሕይወቱን አሳልፎ በመስጠቱ የኢየሱስን ምሳሌ እንዳሳየ ነበር በዛ ክፍል ያየ ነው። እንግዲህ የዛሬውን ትምህርት በዚህ ስናበቃ እስካሁን ድረስ ከኛ ጋር በመሆን ያስተማረን አምላካችን ስሙ ብሩክ ይሁን። ስትከታተሉ የነበራችሁ ከቃሉ አንድ ነገር እንዳገኛችሁ አምናለሁ። በሚቀጥለው ጊዜ በሌላ ርዕስ እስከምንገናኝ ድረስ የጌታ ጸጋ ከሁላችን ጋር ይሁን። አሜን። ይህንን ክፍል በጸሎት እንዘጋለን። እናመሰግናለን አባታችን ሆይ ስለረዳህን፣ ስላስተማርከን፣ በሁሉ ስለመራህን ክብር ሁሉ ለአንተ ይሁን። አብ አባት ሆይ፣ ያስተማርከንን መለፍለፍ ብቻ ሳይሆን የምናደርግ ሰዎች፣ የምንኖር ሰዎች እንድንሆን አንተ እርዳን። ለራሳችን ብቻ ሳይሆን ለሌሎች መትረፍ እንድንችል ሕይወታችንን በመንፈስ ቅዱስ ይቀድስ። መተላለፋችን ብዙ ነው። የኔና የወገኖቼ በክርስቶስ ደም ሸፍንልን፣ ለመንግስት ያዘጋጀን። ስለሰማህ እናከብረሃለን። ልታደርግ ስላለ ሁሉ ስሙ ብሩክ ይሁን። ሁሉን ማድረግ በሚችል በልጅ በኢየሱስ ስም አሜን።